ሰላም በመላው ዓለም የምትገኙ ኢትዮጵያውያንና የምርጥ ሚዲያ ተከታታዮች በያላችሁበት እንደምናላችሁ። ምርጥ ሚዲያን ስለምትመርጡ ወዳችሁ ስለምትከታተሉን እጅጉን አድርገን እናመሰግናለን። ለአስተያየት ጥያቄያችሁ እንደዚሁም ደግሞ subscribe ስለምታደርጉ ጭምርም ምስጋናችን የላቀ ነው። ምርጥ ሚዲያ በየዕለቱ አዳዲስ ጉዳዮችን ወደ እናንተ ማድረሱን ይቀጥላል። ለምርጥ ሚዲያ አዲስ ከሆናችሁ subscribe በማድረግ ከምርጥ ሚዲያ ቤተሰብ ጋር መቀላቀል እንደዚሁም በየዕለቱ ያልተሰሙ በተለያዩ ዘርፍ ውስጥ የሚገኙ ጉዳዮችና አዝናኝ መረጃዎችን ማግኘት ትችላላችሁ። እንግዲህ ዛሬ በየካቲት 12 የመታሰቢያ በዓል ከሰማናቸው መረጃዎች መካከል አስገራሚ ሆኖ ያገኘነው ለ21 ዓመታት በባዕድ ሀገር የኢትዮጵያን ቅርስ ደብቀውና ጠብቀው ያገኙት ኢትዮጵያዊ አቶ ሲራክ አስፋውን የተመለከተ ጉዳይ ነው። አቶ ሲራክ አስፋው እንግዲህ በብሔራዊ ቤተ መንግስት በመገኘት ለ21 ዓመታት በባዕድ ሀገር የደበቁትንና የጠበቁትን የኢትዮጵያን ቅርስ ለጠቅላይ ሚኒስትር ዶክተር አብይ አህመድ አስረክበዋል። እሳቸውን በተመለከተ ስለ ቅርስ ጉዳዩና እንደዚሁም ደግሞ ስለ ርክክብ ሁኔታና አስገራሚ የሆኑ አጋጣሚዎችን በተመለከተ ዝርዝር መረጃ ከምርጥ ሚዲያ ታገኛላችሁ። በድጋሚ ከምርጥ ሚዲያ ጋር መልካም ጊዜ እንዲሆንላችሁ ተመኝተናል። አቶ ሲራክ አስፋው ላለፉት ዓመታት በተለይም 41 ዓመታት ለሚጠጉ ጊዜያት ኔዘርላንድስ ውስጥ ከመኖራቸው በላይ የአገሪቱ ዜጋ ናቸው። ነገር ግን አሁንም ድረስ ለአገራቸው ኢትዮጵያ ያላቸው ፍቅርና ታማኝነት ባለበት እንዳለ ይናገራሉ። አቶ ሲራክ በደርግ ዘመን የነበረውን ቀይ ሽብር ሸሽተው ስለተሰደዱ ሰዎች በስደት ወቅት የሚገጥማቸውን ችግርና ፈተና በደንብ ይረዳሉ። ስለዚህም የሀገራቸው ዜጋም ሆነ ሌላ ስደተኛ ተቸግሮ ሲገጥማቸው ባላቸው አቅም ከመርዳት ወደኋላ እንደማይሉ ይናገራሉ። በዚህ ሂደት በርካታ ሰዎች ወደ ቤታቸው ሄደው ይጠለሉ፣ እንዲሁም ያሏቸውን ዕቃዎች ያስቀምጡ እንደነበር ያስታውሳሉ። አንዳንዶች የጥገኝነት ጥያቄና ሌላም ጉዳያቸው ተጠናቆ ወደ ሌላ ቦታ እስኪሄዱ ድረስ የግል ሰነዶቻቸውን ጨምሮ ሌሎችም ዕቃዎች በአቶ ሲራክ ቤት በአደራ ያስቀምጣሉ። ከ400 ዓመታት በላይ ዕድሜ ያለው የኢትዮጵያ ታሪካዊ ቅርስ ወደ ቤታቸው እንዲሄድ ያደረገውም መሰል አጋጣሚ እንደሆነ አቶ ሲራክ ይናገራሉ። ቤታቸው ይመላለሱ ከነበሩ ሰዎች አንዱ ቅርሱን እርሳቸው ቤት ትተውት እንዲሄዱ ይናገራሉ። ቅርሱ ወደ አገር ቤት እስኪመለስ ድረስ ዝርዝር ሁኔታውን ለመግለጽ ያልፈለጉት አቶ ሲራክ ቅርሱ ጥንታዊ የሀገር ሀብት መሆኑን በአጽንኦት ያስረዳሉ። እርሳቸው እንደሚሉት በ1626 ዓ.ም. በአጼ ፋሲለደስ እንደተሰራ የሚነገርለት ዘውድ አቶ ሲራክ እጅ የገባው ከዛሬ 21 ዓመታት በፊት ነበረ። ዘውዱን ካገኙ በኋላ ወደ መጣበት የመመለስ ፍላጎት ቢኖራቸውም በወቅቱ በነበሩት የአገሪቱ ባለስልጣን ላይ እምነት ስላልነበረኝ ከእጄ እንዲወጣ አልፈለግኩም ነበር ይላሉ። ከቅርሱ ከሀገር መውጣት ጋር በተያያዘ በዚያን ጊዜ ከነበሩት ባለስልጣናት መካከል አንዳንዶቹ እጃቸው እንደነበረበት አምን ነበር የሚሉት አቶ ሲራክ በወቅቱ ቢመልሱት ኖሮ እንደፈለጋችሁ አድርጉት ብሎ በመተው ቅርሱ ተመልሶ ከሀገር እንዲወጣ እድል መፍጠር ነው ብሎ በማሰብ ለማንም ሳይነግሩ እጃቸው ላይ ለማቆየት ወስኗል። የቅርሱ ደህንነት ያሳሰባቸው ስለነበር በወቅቱ አዲስ የመገናኛ ዘዴ የነበረውን ኢንተርኔት በመጠቀም ከሰዎች ጋር በመወያየት ሀሳብ እንዲሰጧቸው ቢጠይቁም የጠበቁትን ያህል ምላሽ ስላላገኙ አመቺ ሁኔታ እስኪፈጠር ድረስ ቅርሱን ለመጠበቅ የደረሱበትን ውሳኔ አጠናክረው እንደቀጠሉ ይናገራሉ። የዚህ ጥንታዊ ዘውድ በጠባቂ በመሆን ከ2 አስርተ ዓመታት በላይ ያቆዩ ሲሆን ወደ ኢትዮጵያ ለመመለስ ውሳኔ ላይ የደረሱትም ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ስልጣን በመጡ በአጭር ጊዜ ውስጥ እንደሆነም ይናገራሉ። ይህንንም በተመለከተ እንግዲህ ከ5 ወራት በፊት ቅርሱ በእጃቸው ላይ እንደሚገኝ በተለይም በተለያዩ ሚዲያዎች ላይ መግለጻቸው ይታወቃል። አቶ ሲራክ ድንገት እጃቸው ላይ የወደቀው ቅርስ ወደ ሀገር ቤት እስኪመለስ ድረስ አንዳች ጉዳት እንዳይደርስበት ዘውትር ይሰጉ ይጨነቁም ነበረ። አንድ ነገር ቢገጥመኝና ሌላ ሰው እጅ ቢገባ ምን ይሆናል የሚለው የዘውትር ፍርሃታቸው ሰውነትን ይጎዳል የሚሉት አቶ ሲራክ ማንንም ማመን ስላልቻሉ ቅርሱ መኖሩንና የት እንዳለ የሚያውቁት እርሳቸው ብቻ ነበሩ። ስለ ጉዳዩ ማንም ስለማያውቅ ያሳስባቸው የነበረው ድንገት እሳት ቢነሳስ የሚለው ስለነበር ቤታቸው ውስጥ በርከት ያለ የእሳት ማጥፊያና የእሳት መከሰትን የሚጠቁም መሳሪያን አዘጋጅተው ዘውትር ቅርሱን ይጠብቁ እንደነበር ይናገራሉ። እኔ ይህንን ቅርስ ከሌላ ሰው አግኝቼ ወደ መጣበት ከመመለሴ በፊት አንድ ጉዳት ቢደርስበትና ቢጠፋ ምን ብዬ ነው የምናገረው የሚለው ሀሳብ ዘውትር ያሳስበኝ ነበር ይላሉ። አቶ ሲራክ አስፋው ለቅርሱ ደህንነት ሲሉ ምንም ነገር ትንፍሽ ሳይሉ ለ21 ዓመታት ሲቆዩ ለቅርሱ ደህንነት እምነት የምጠልበት ስርዓት ኢትዮጵያ ውስጥ እንዲህ ባጭር ጊዜ ይመጣል ብዬ አልጠበቅኩም ነበር ይላሉ። ቅርሱን ለባለቤቱ የኢትዮጵያ ሕዝብ ከማስረከባቸው በፊት ሰው ነኝና ከዚህ ዓለም በሞት በአንዳች አጋጣሚ ባልፍ ያለበት ሳይታወቅ ቀርቶ እንደወጣ እንዳይቀር አንድ ውሳኔ ላይ ደረስኩ በማለት ኑዛዜ ማስቀመጣቸውን ይናገራሉ። በኑዛዜያቸው ይህ ቅርስ የት እንደሚገኝ፣ ለማን መሰጠት እንዳለበትና መደረግ ስላለበት ነገር በዝርዝር አስፍረው ቅርሱ የኢትዮጵያና የኢትዮጵያን ንብረት መሆኑን አመልክተው እንደነበርም ይገልጻሉ። የኢትዮጵያ ነገስታት ዘውዶቻቸውን ለተለያዩ ገዳማትና አብያተ ክርስቲያናት በስጦታ ያበረክቱ እንደነበር የሚጠቅሱት አቶ ሲራክ በእጃቸው ያለው ዘውድም ለቤተ ክርስቲያን የተሰጠ እንደሆነም ያምናሉ። ዘውዱን በተመለከተ እዚያው ኔዘርላንድስ ውስጥ የሚገኙ ሁለት የሙዚየም ዳይሬክተሮችን ለማማከር እንደሞከሩ የሚያስታውሱት አቶ ሲራክ ወስደው እንዲያሳያቸው እንደጠየቋቸውና ፈቃደኛ ሳይሆኑ እንደቀሩ ይናገራሉ። ባለሙያዎቹም ቅርሱ ከተወሰነ ዓመታት በኋላ በእጃቸው ከቆየ ባለቤትነቱ የእርሳቸው እንደሚሆን ነግረዋቸው ነበረ። እሳቸው ግን የኔ ፍላጎት የሀገሬን ንብረት የራሴ ማድረግ ሳይሆን ወደ መጣበት እንዲመለስ ማድረግ ነው ብለው ከባለሙያዎቹ ጋር መወያየታቸውን ይናገራሉ። በመጨረሻም ከአንድ ዓመት በፊት ቅርሱ ወደ አገር ቤት ሊመለስ ይችላል የሚል ውሳኔ ላይ መድረሳቸውን የሚናገሩት አቶ ሲራክ ወዲያውኑ ከሚመለከታቸው የኢትዮጵያ መንግስት ተቋማት ጋር በመነጋገር ሂደቱን መጀመራቸውን ያስረዳሉ። አሁንም የቅርሱ ደህንነት እንዲጠበቅ የኔዘርላንድስ ቅርሶች በሚጠበቁበት ተቋም ውስጥ መቀመጡና ከኔ በስተቀር የተቀመጠበትን ካዝና ማንም መክፈት ስለማይችል ምንም የሚያሳስበኝ ነገር የለም ሲሉ ቀደም ብለው የገጠማቸውን አጋጣሚ ተናግረዋል። የሀገራቸው ቅርስ በባዕድ እጅ እንዳይወድቅ ሲጠብቁ ምን ይከሰት ይሆን በሚል ስጋት ውስጥ ለ2 አስርተ ዓመታት ያሳለፉት አቶ ሲራክ አሁን ሸክማቸው እንደቀለለ ይናገራሉ። እፎይ ብዬ ያለ ሀሳብና ያለ ስጋት ሰላማዊ እንቅልፍን የማገኘው ደግሞ ታሪካዊውን ዘውድ የኢትዮጵያ መሬት ሲረግጥ ነው በማለት ቀደም ብለው በሰጡት ቃለ ምልልስ እንግዲህ 400 ዓመታት ያስቆጠረው በድንገት እጃቸው የገባውና በአደራ እንዳገኙት የሚያምኑት ቅርስ ኢትዮጵያ የሚገባበትን ዕለት በጉጉት እየጠበቁ እንደነበረ ገልጸዋል። አሁን ደግሞ በኔዘርላንድስ የተገኘውን የኢትዮጵያ የዘውድ ቅርስ ለጠቅላይ ሚኒስትር ዶክተር አብይ አህመድ አበርክተዋል። ጠቅላይ ሚኒስትሩም እንግዲህ ቅርሱን ጠብቀው ላቆዩት ትውልደ ኢትዮጵያዊው አቶ ሲራክ አስፋው እንደዚሁም ደግሞ ትብብር ላደረገው የኔዘርላንድስ መንግስት ከፍተኛ የሆነ ምስጋናቸውን አቅርበዋል። ጠቅላይ ሚኒስትር አብይ የተረከቡትን ዘውድ ቅርስ በብሔራዊ ሙዚየም እንዲቀመጥ ለባህልና ቱሪዝም ሚኒስትሯ ዶክተር ሂሩት ካሳው አስረክበዋል። ዛሬ ማለዳ እንግዲህ በዕለተ የካቲት 12 የመታሰቢያ ዕለት ጠቅላይ ሚኒስትር አብይ አህመድ የ18ኛ ክፍለ ዘመን ዘውድ ለመመለስ ከመጡት የኔዘርላንድስ የውጭ ንግድና የልማት ትብብር ሚኒስትሯ ሲግሪድ ካግ ጋር ተገናኝተዋል። በዛ አጋጣሚም እንግዲህ አቶ ሲራክ ተገኝተው ከ1985 ዓመተ ምህረት አንስቶ ጠፍቶ የቆየውን እንደዚሁ ዘውድ ለጠቅላይ ሚኒስትሩ ሰጥተዋል ማለት ነው። የኢትዮጵያ ቅርስ እንደመሆኑ ዘውዱ በቀጣይ በሙዚየም ውስጥ ይቀመጣል የሚል እምነት እንዳለ ተነግሯል። ከዛ ባሻገር በኢትዮጵያ ቱሪዝም ሕግ መሰረትም በቀጣይ በሙዚየም ውስጥ ከተቀመጠ በኋላ የሚመለከተውና አስፈላጊው ቅርሱ ቀድሞ የነበረበት ቦታ ላይ የሚመለስበት መንገድ እንደሚመቻች ከዚሁ ጋር ተያይዞ ተገልጿል። አቶ ሲራክ አስፋውም እንግዲህ ለ21 ዓመታት ይዘውት የነበረውን ሸክማቸውን ተወጥተው ለሀገራቸው የሚያስፈልገውን አበርክተዋል። የሀገራቸውን ቅርስ ወደ ሀገራቸው በመመለሳቸውም ለእርሳቸውም ብቻ ሳይሆን ለጠቅላላ ኢትዮጵያን እንደ ኩራት የሚቆጠር እንደሆነ በጠቅላይ ሚኒስትር ዶክተር አብይ አህመድ ጭምር የተነገረለት ነው። እኛም እንግዲህ በምርጥ ሚዲያ በኩል ይሄንን ለሀገር ደስታን የሚፈጥር ጉዳይ ወደ እናንተ አደረስን። በድጋሚ ከምርጥ ሚዲያ ጋር መልካም ጊዜ ይሆንላችሁ።